ሰላም ሰላም ቲክታኮች፣ እንዴት ናችሁ? ዛሬ ደግሞ እስቲ እቴጌ መነን ማን ናቸው ነው። እንግዲህ መነን አስፋው የተወለዱት በወሎ ክፍለ ሀገር አምባሰል አውራጃ የጁ የሚባል ከተማ በ1883 ዓመተ ምህረት ከአባታቸው ከጃንጥራር አስፋውና ከእናታቸው ከሲን ሚካኤል እንደሆነ ይነገራል ማለት ነው። እንግዲህ እቴጌ መነን የተማሩት እንግዲህ ቤታቸው እንደሆነ ይነገራል። መምህር ተቀጥሮላቸው ያው አማርኛ መጻፍና ማንበብ በደንብ ከቻሉ በኋላ የተለያዩ ስራዎችን ሰርተዋል ማለት ነው። ለዚህም እንግዲህ በ1911 አፄ ኃይለሥላሴ ወይም ንጉሠ ነገሥት ዘኢትዮጵያ በትዳር ተጣምረዋል ማለት ነው። ከዛም በኋላ ስድስት ልጆች እንደወለዱ ይነገራል ማለት ነው። እንግዲህ እቴጌ መነን የተለያዩ አስተዋጽኦ ሰርተዋል። እንግዲህ አፄ ኃይለሥላሴ ስልጣን ከነገሰበት ከ1923 ንጉሠ ነገሥት ከተባለበት ጊዜ ጀምሮ የእቴጌነት ማዕረግ እንዴት ተሰጣቸው ይነገራል ማለት ነው። መነን አስፋው የቀድሞ ስማቸው ያው መነን አስፋው ነው። ያው ከ1923 ጀምሮ ነው እንግዲህ ማዕረጉ የተሰጣቸው ማለት ነው። አፄ ኃይለሥላሴ ስልጣን ከያዘ በኋላ እቴጌ የሚለውን ስም እንደተሰጣቸው ይነገራል። እንግዲህ እቴጌ መነን ለአፄ ኃይለሥላሴ አማካሪ በመሆን የተለያዩ ፍርድ በመስጠት ምናምን ያግዟቸው እንደነበረ የታሪክ ማህደር ያሳያል ማለት ነው። እቴጌ መነን እንግዲህ በ1923 የመጀመሪያውን የአዲስ አበባ የሴት ትምህርት ቤት በአዳሪና በተመላላሽ የተከፈተው እንግዲህ አዲስ አበባ የመጀመሪያ የሴት ትምህርት ቤት በእቴጌ መነን ትምህርት ቤት ነው ማለት ነው። በዚህም እንግዲህ የተለያዩ ሴቶች ከተለያዩ ክፍለ ሀገር እየመጡ ይማሩ እንደነበረ ይነገራል። ያው ሴቶች ድንቁርና ለማጥፋት የሚለው እቴጌ መነን ብዙ ነገር ታግለዋል ማለት ነው። እንግዲህ በ1928 ዓመተ ምህረት እንግዲህ ኢትዮ ጣሊያን ጦርነት በነበረ ጊዜም የእቴጌ መነን አስተዋጽኦ ከፍተኛ ነው ማለት ነው። በጦርነቱ እንግዲህ በኢትዮ ጣሊያን ጦርነት ጊዜ ለተጎዱ ሰዎች ምግብ በማቅረብና የተለያዩ ፋሻ ነገሮችን በማቀበል እንግዲህ ብዙ ነገር እና ሴቶችን በማነሳሳት ትልቅ አስተዋጽኦ ሰርተዋል ማለት ነው። እንግዲህ በ1935 የመጀመሪያውን የእደ ጥበብ ትምህርት ቤት አዲስ አበባ ላይ ከፍተዋል ማለት ነው። እንግዲህ በ1939 ሰበታ የሚገኘውን ቤተ ክርስቲያንም እንደሰሩ ይነገራል። በዛም አልፎ ተርፎ እንግዲህ የኢትዮጵያ ቀይ መስቀል ማህበር የሴቶቹ ማለት ነው የበላይ ጠባቂ በመሆን አገልግለዋል። እንግዲህ እቴጌ መነን በ1954 ዓመተ ምህረት በተወለዱ በ70 ዓመታቸው ከዚህ ዓለም በሞት ተለይተዋል ማለት ነው። እንግዲህ እቴጌ መነን የተለያዩ ስራዎችን ሰርተዋል። የመጨረሻው እንግዲህ የኢትዮጵያ የሴት ንጉስ እንደሆኑና የንጉስ ዘመን በእቴጌ መነን ነው ማለት ነው ያለቀው። እቴጌ መነን ባጭሩ እንግዲህ ይህን ይመስላል ማለት ነው። አመሰግናለሁ።